ፍቅርና አብርሽ እንደተለያዩ ፍቅር በይፋ አስታውቃለች። ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁልኝ? ሰላማችሁ ብዝት ተረፍ ይበል። ለዚህ ቤት አዲስ የሆናችሁ ካላችሁ like፣ subscribe ማድረጋችሁን አትርሱ ውዶቼ። እንግዲህ ፍቅርና አብርሃም እየሄዱበት የነበረ ነገር ልክ አይደለም። በተለይ ደግሞ ለፍቅር በጣም የሚጎዳት መንገድ ነበረ ይሄ ነገር። ግን በጣም ብዙ ሰው የራሳችን የድርሳችን የሆነ ማለት የምንለውን ለፍቅር ብለናታል። ፍቅርዬ ተይ ይሄ ነገር አይጠቅምሽም፣ መልሶ አንቺን ነው የሚጎዳሽ ብለን ተናግረናል። ነገር ግን ደግሞ የሰው ምክር መስማትም ተገቢ ነው። ግን ከዛ በላይ ደግሞ ልባችሁን የምታዳምጡት ራሳችሁ ይሄ ልባችሁ የሚላችሁን ነገር አዳምጣችሁ ስትወስኑ ለእናንተ አትቆጩበትም ማለት ነው። So ፍቅር በደንብ ቁጭ ብላ ተረጋግታ አስባበት፣ ስሜታዊ ሆና አይደለም፣ ነገሮችን ተረጋግታ አስባበት ነው መታ እንለያይ ያለችው። እንግዲህ እንለያይ ያለችበት ምክንያትም ከየትም እየመጡ ፍቅር ላይ ነበረ ሲራወጡባት የነበረ። ማለት ሁሉም ሰው አሁን ጥፋተኛ እያደረጋት የነበረው ዳኔ ብትሉ፣ ጽጌ ብትሉ፣ ሜሪ ብትሉ ሁሉም ሰው ጥፋተኛ የሚያደርጋት ፍቅርን ነው። ግን ዋናው መሰረቱ እኮ አብርሽ ነበረ። ከዚህ ጋር ፍቅርን እየጠራ የሚወስዳት ማን ነው? አብርሽ አይደለም? ስለዚህ ፍቅር ምን ታደርግ? ፍቅር አብርሽን ለመተባበር እንዳደረገችው ነው እኔ ትናንት የተረዳሁት። ማለት እኔ ማንም የለኝም በዚህ ሰዓት አንቺ ነሽ ከጎኔ ያለሽ፣ ከጎኔ እንደማትርቂ ቃል ግቢልኝ ብሎ ቃል አስገብቷታል። So እሱ እንዳይደብረው ብላ ነው በዛ ቦታ የምትገኘው። ያው የተወሰኑ ነገሮች እንኳን ልክ አልነበሩም። የፍቅር ስሜት እየተቀየረ ነገር ምናምን ነበር ከመካከል የነበረው አይደል? ደግሞ ባይቀየር እኮ ነው የሚገርመው። ምክንያቱም አብርሽና ፍቅር ማለት የ5 ዓመት ፍቅረኛሞች ናቸው። እንደዚህ በጓደኝነት ሊቀጥሉ አይችሉም። በዚህ ነገር ከቀጠለ ይሄ ጓደኝነት ወደ ፍቅር ስሜት ይቀየርና ከዛ በኋላ ወይ ፍቅርና አብርሽ በአንድ ላይ ላይኖሩ ይችላሉ። ድጋሚ የምትሰበረው ፍቅር ነበረች። በጣም እንድትወስን ያደረጋት ደግሞ የሜሪ ጉዳይ ነው። እስካሁን ድረስ በቪዲዮ የምትናገራት አልበቃ ብሎ መታ ከአብርሽ ፊት በጥፊ መትታታለች። በጣም ብዙ ብዙ ቃላቶችን የማይባሉ ነገሮችን ብላታለች፣ አዋርዳታለች ማለት ነው። ያ ነገር በጣም ልቧን ነክቶታል። ለዛ ነገር ደግሞ አብርሽ ምንም ነገር እያለ ስላልነበረ እንዴት እየጠራ ታስደበድበኛለህ፣ እየጠራስ እንዴት ታስንቀኛለህ በሚለው ቆረጥ ያለ ውሳኔ ወስናለች። ያው መለያየት ግድ ነውና ተለያይተዋል ማለት ነው። መለያየታችሁ ቢያሳዝንም ግን መለያየታችሁ ደግሞ በጣም ልክና ልክ ነው። አንደኛ ነገር ፍቅርና አብርሽ የጀመሩት ነገር ባልተቋጨ ነገር ላይ ነው። የአብርሽና የሩታ ነገር ተቋጭቶ አብርሽ እንደተባለው single ወንድ ሆኖ ቢሆን ኖሮ ማለት የትዳሩ ነገር ውሳኔ ተገኝቶለት ተቋጭቶ ምናምን ነገር በቃ በይፋ ከሩታ ጋር ተለያይተው ቢሆን ኖሮ ፍቅርን ማንም ሊወነጅላት አይችልም ነበር። ነገር ግን በዚህ ሰዓት ላይ ደግሞ አብርሽ ትዳሩን ማስተካከል በሚችልበት ሰዓት ላይ ፍቅር መግባቷ ፍቅር ጥፋተኛ ነች ተብላ ማለት ተሰይማ ነበረ። ትዳራቸውን ያፈረሱት ከሌላ ከሌላ ሰዎች ጋር ተጨምረው ነው። ግን ፍቅር ስለገባች ብቻ የነዛ ጥፋት ሁሉ ወደ ፍቅር መጥቶ ከፍቅር ላይ ተደፈደፈ። ዋናው ነገር ግን አሁን የወሰነችው ውሳኔ እንደኔ ትክክል ነው ብዬ ነው የማስበው። እና ፍቅርዬ በርቺ። ከፉአድ ጋር ሳለሽ በጣም ደስተኛ ነበርሽ። ያው ማለት አሁን ፉአድ ምንድን ነው እያለ ያለው ነገሮች ወደ ድሮ ይመለሳሉ ማለት ዘበት ነው እያለ ነበር። ፉአድዬ ይመለሳል፣ የማይፈተን ሰው የለምና ይመለሳል። እናንተ ቁጭ ብላችሁ ከተነጋገራችሁበት ካወራችሁበት እንደ በፊቱ ትሆናላችሁ ብዬ አስባለሁ። ሁለታችሁ ታምራላችሁ። ቪዲዮአችሁን ስሩ፣ እደጉ፣ ተለወጡ። እና ፍቅር እንግዲህ ስትሸርት ራሱ ለዚህ ነበረ ብላ ነው እየሸረተችው። በጣም ተከፍታለች። ምክንያቱም የሆነ ጊዜ ላይም ቃል የገባልኝ ምናምን ስትለው ነበረ። እኔ በዚህ በኩል አሁን ከሌ ነው ጥፋተኛ ከሌ ነው ጥፋተኛ ሳልል ከሁሉም ላይ ልክ የሌለው ጥፋት ስላለ ፍቅርዬ ግን ከዚህ ውስጥ በመውጣትሽ እኔ በጣም ደስተኛ ነኝ። እንኳንም ወጣሽ፣ በቃ እንኳንም ወጣሽ። የማይበጅሽ ነገር ላይ መቆየት አስፈላጊ አይደለም። አብርሽ ስትለየው በጣም ነበር የከፋው፣ በጣም ነበር የደበረው።